ትናንት የነበርንበት ጎጆና የለመድነው ማህበረሰብ ትልቅ አሻራ ጥለው ያልፋሉ። እኔን የመታኝ ድንጋይ ለቤተሰቦቼ ምቹ መንገድ ነው ብሎ ለሚያስብ ብልህ ወላጅ፣ ከስጋት ነፃ ሆኖ ዛሬን በምቾት ኖረውበት ታሪክና ቅርስን ለልጆቾ የሚያወርሱበት ሰፊ የመኖሪያ መንደር፣ ውበትን ከጥንካሬ ጋር አጣምሮ ሰፊ ስፍራን ለልጆች አዘጋጅቶ እጅግ ላይን የሚማርክ የላፍቶ ፓርክ ኮሪደር ልማትን ከፊት ለፊት ይዞ በለቡ መብራት ሂልሳይድ የመኖሪያ መንደር ምቾትን ታሳቢ አድርጎ ተመራጭ የሆነውን አዲስ የ penthouse ዲዛይን ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ እንዲሁም በተለያየ የካሬ አማራጭ በካሬ 78 ሺህ ብር ለሽያጭ ይዞላችሁ ቀርቧል። ለየት የሚያደርገን በቤታችን ላይ ተጨማሪ እይታን የሚያገኙበትን ሶስት በረንዳ እንዲሁም 40/60 የተሰኘ ልዩ የባንክ ብድር ጥቅል እየኖሩ የሚከፍሉበት DMC ሪል ስቴት፣ ደስታው እዚህ ይጀምራል። ትናንት።
ስንገርፈው ሰነበትን። የትላንትና ፋኖ፣ የዛሬው ፋኖ፣ ሰላም የወለደው ጦርነት፣ ብዙ ነገሮች ነው በዚህ ዙሪያ የምናነሳው እና ሶስት አራት ሀሳቦችን አያይዘን እናነሳለን። አንዱ እንዳልኩት ስንገርፈው ሰነበትን የሚል ነው ያለው። ማን ነው ሲገረፍ የነበረው? አንዱ ጥያቄ ይሆናል። ሁለተኛው የትላንት ፋኖ የዛሬ ፋኖ የሚል አዲስ ትርክት ተፈጥሯል። እሱንም እናያለን። ሰላም የወለደው ጦርነት እናያለን። እንዲሁም አሁን በቅርብ ሰዓት የደረሱ መረጃዎች አሉ። Actually ስቱዲዮ ከገባው በኋላ ነው የደረሰኝ፣ ግን የተወሰነ እነ ወዲ አሸብር መባረራቸውን የተባረሩ መሆኑን ሰምቻለሁ። ዝርዝሩን ይዤ እመጣለሁ፣ ግን የደረሱኝን ከታማኝ ምንጮች የደረሱኝ ነገሮች አሉ። እነ ወዲ አሸብር መባረራቸውን የሚያሳይ ነገር ተነስቷል። እነዚህን ነገሮች ደራርበን እንመለከታለን ማለት ነው። ስንገርፈው ሰነበትን አንዱ እሱ ነው። በዛሬው ዕለት የፋኖ ትግል ተኮር የፋኖን ትግል የሚደግፉ ሚዲያዎች አብዛኞቹ ሶስት አራት አምስት ሚዲያዎች በሰፊው እየዘገቡ ያሉት በሸዋ፣ በወሎ እና በጎጃም ጠንካራ ውጊያዎች እየተካሄደ መሆኑን ዘግበዋል። ከየካቲት 1 2017 ጀምሮ ለተከታታይ ቀናት ጠንካራ ውጊያ መሆኑን እየተናገሩ ነው ያሉት። ከየካቲት 1 2017 ጀምሮ ለተከታታይ 3 ቀናት በ9 የአውደ ውጊያ ሜዳዎች የአገዛዙ ሰራዊት ሲገረፍ ሰንብተዋል ብለዋል። ይሄ እንግዲህ ጠቅላላ የፋኖ ተኮር ሚዲያዎች እየዘገቡ ያሉት ነገር ነው። ስንገርፈው ነው የከረምነው ነው የሚለው። የአገዛዙን ሰራዊት ሲገረፍ ነው የከረመው። በዚህ በተካሄደው ወታደራዊ ኦፕሬሽን የፖለቲካ አመራሮችን ለማሸሽ የሞከረው የአገዛዙ ጦር በ9 የተለያዩ ስትራቴጂካዊ ቦታዎች ላይ ተመቶ አስክሬን ጥሎ እየተዝረከረከ ቁስለኛውን ተሸክሞ ተመልሷል። በተለይ በሸዋ በምንጃር በሸንኮራ በምናምን የሚል ዜናዎች አንዱ ያጥለቀለቀው ዜና ነው። ይሄ ዜና እኔ መረጃዎች አሉ እንዳልኩት የጦርነት አውድ እዚህ ቦታ ይሄ ተደረገ፣ እዚህ ቦታ ይሄ ተደረገ ብዬ አልናገርም፣ አልፈልግም። እሱ የዚህ ሚዲያም የጦርነት orientation የጦርነት አውዶችን የሚናገርበት አይደለም። እንደዚህ አይነት ቅጥፈት ግን ተገቢ ነው ብዬ አላምንም። የመጨረሻ ቅጥፈት ነው ይሄ። ከልቤ ነው የምነግራችሁ።
The opposite ነው የሆነው። ይሄን ደግሞ እኔ ከመንግስት ወይ ከምናምን ሳይሆን ያገኘሁት ከራሱ ከፋኖ ውስጥ ካሉት አካላቶች ነው ያገኘሁት። ለምንድን ነው የሚዋሸው? ለጥቂት ያመለጡ አመራሮች የሉም በፋኖ ውስጥ ያሉ ለጥቂት? እውነት አይደለም ይሄ? ነገ ከነገ ወዲያ ኤርሚያስ ልክ ነው ልክ አይደለም ያዟት ይችን ነጥብና ታረጋግጣላችሁ። ለጥቂት ከአንዴም ሁለቴ ማለት መሬት ያለው reality ሌላ reality ነው ያለው። እዚህ መተህ ዋሽንግተን ዲሲ ቁጭ ብለህ፣ አውሮፓ ቁጭ ብለህ፣ አምስተርዳም ቁጭ ብለህ ወይም ኬንያና ሩዋንዳ ምንድን ነው ዩጋንዳ ቁጭ ብለህ የምትጽፈው ዜና አይደለም። ለምንድን ነው የምትዋሹት? ለምንድን ነው ሰውን እንትን የምትሉት? ለእናንተ ገንዘብ መሰብሰቢያ ያ ነው እውነቱ። ስለዚህ ስንገርፈው ሰነበትን ያላችሁት ሆድ ሲያቅ ዶሮ ማታ ነው። በዚህ መልኩ ወደ ድርድር፣ ወደ ውይይት፣ ወደ ንግግር አይመጣም። ጥሻ ለጥሻ ስትሮጡ ነው የነበረው። ለጥቂት ነው ያመለጣችሁት። እንኳን እግዜር እንድታመልጡ አደረጋችሁ አንዳንዶቻችሁ። እኔ ማንም እንዲሞት ስለማልፈልግ ማለት ነው። ይልቁንስ በድፍረት ወጥታችሁ በተለይ የድርድር አጀንዳ ምናምን ያላችሁ በፍጥነት ወጥታችሁ ድርድሩን ብታደርጉ ነው። እኔ የምለምነው እሱን ነው። መንግስትም ብታፋጥነው ነው የሚሻለው። በሰው ህይወት በመግደል የሆነ አመራሮችን እርምጃ በመውሰድ እኔ የሚገኝ ትርፍ አለ ብዬ አላምንም። እከሌ እከሌ አልላችሁም። እዚህ ላይ ግን 100% በእምነት ነው የምናገረው። የነበረው ሁኔታ እዚህ ከተጻፈው በተቃራኒ ነው የነበረው። ሲገርፉ አልሰነበቱ። ሸዋም ላይ እንደሱ አልነበረም። ስለዚህ እኔ አንዱ እንደዚህ አይነት ውሸት የት ድረስ ነው የሚያስኬደው? እስቲ የትኛውም እሺ፣ ስትገርፉ ነበር። 9 strategic ቦታዎች ላይ ነበራችሁ። የቱን ተቆጣጠራችሁ? ከዘጠኙ strategic ቦታዎች አሁን ያላችሁበት የትኛው ነው? እንደ እውነት ከሆነ እና አንዱ ይሄ በጣም በጣም ትክክል ያልሆነ ነገር ስላየው ነው። ደግሞአለሁ። እኔ ያለኝ መረጃ ተጨባጭ ለጥቂት ነው የተረፉት አመራሮቹ፣ ለጥቂት የፋኖ አመራሮች ለጥቂት። ይሄ በሆነበት ሲገርፉ ሰነበቱ የሚለው ተገቢም አይደለም። አትዋሹ። በመዋሸት የሚገኝ ውጤት የለም። አንደኛው እሱ ነው። እውነት ለመናገር ካየሁት ነገር ብሎ የሆነ በጣም በጣም አስቀያሚ ውሸቶች እያየው ስለሆነ ማለት ነው። ሁለተኛ ሰላም የወለደው ጦርነት የሚል ሀሳብ ተነስቷል። I think ወይዘሮ ናት አይደል? ወይዘሪት ናት አላውቅም፣ ወጣት ናት። ፊልሰን ተመልሳ መታለች። ክፍል 2 ላይ እየሰማዋት ነበር እና I think important point ነው ፊልሰን አንዱ ያነሳችው የዚህ የህፃናትና ወጣቶች ሚኒስትር የነበረችው አንዱ ያነሳችው ሰላም የወለደው ጦርነት ነው፣ የአማራ ክልሉ ጦርነት በእኔ እምነት ሰላም የወለደው ጦርነት ነው የሚል ሀሳብ አንስታለች። ይሄ በጣም ገዢ አስተሳሰብ ይመስለኛል። አንዱ አስተሳሰብ ትንሽ እንስማት።
እውነት ነው። ፕሪቶሪያን ሁላችንንም welcome እናደርገዋለን። በጣም የሚደነቅ ትልቅ ትልቅ እርምጃ ነበር ለሀገራችን፣ እፎይታም ነበረ። ምክንያቱም ሁሌ ለሰላም የምናደርገውን እርምጃ ማበረታታት ማጠናከር አለብን።
በዛ ልክ ደግሞ የፕሪቶሪያው ሰላም ጦርነት ወልዷል። እኔ የምለው በራሴ ሁሌ ስናገር ሰላም የወለደው ጦርነት። ምክንያቱም አሁን አማራ ክልል ላይ እየተካሄደ ያለው ጦርነት የፕሪቶሪያ ውጤት ነው ብዬ ነው የማስበው። እውነት ፕሪቶሪያ ላይ እውነት ነው፣ ፕሪቶሪያን ሁላችንንም welcome እናደርገዋለን። በጣም የሚደነቅ ትልቅ ትልቅ እርምጃ ነበር ለሀገራችን፣ እፎይታም ነበረ። ምክንያቱም ሁሌ ለሰላም የምናደርገውን እርምጃ ማበረታታት ማጠናከር አለብን። በዛ ልክ ደግሞ የፕሪቶሪያው ሰላም ጦርነት ወልዷል። እኔ የምለው በራሴ ሁሌ ስናገር ሰላም የወለደው ጦርነት። ምክንያቱም አሁን አማራ ክልል ላይ እየተካሄደ ያለው ጦርነት የፕሪቶሪያ ውጤት ነው ብዬ ነው የማስበው። እውነት ፕሪቶሪያ ላይ
በጣም አነጋጋሪ ሀሳብ ነው ያነሳችው። የማይታወቅ ሀሳብ ስለሆነ አይደለም። ሰላም የወለደው ጦርነት ነው። የፕሪቶሪያው ሰላም ስምምነት ጦርነት ወልዷል የሚል ሀሳብ ነው ፊልሰን ያነሳችው። I think አንዱ መሰረታዊ ምክንያት ይሄ ነው። እኔም እስከማውቀው ይሄንን ነው። በፕሪቶሪያው ስምምነት ላይ በራሱ ፍርክስክሳቸው የወጡ አካላቶች ነበሩ። ከነዛ ፍርክስክሱ ከወጡ አካላቶች አንዱ የወለደው ነው የሰላም ጦርነቱ የወለደው ነው። ለምን ስምምነት ተደረገ የሚለው የሚታወቅ ነው። የሻዕቢያ ቡድን በተለይ በዋናነት ያበደው በፕሪቶሪያው ስምምነት ነው፣ ሌላ አይደለም። ከዛ ጋር ተያይዞ የሚመጡ ነገሮች ናቸው። Of course የራሱ የሆነ reason አሁን አሁን በተለይ እኔም ራሴን የምጠይቀው የአማራ ክልል ትጥቅ የማስፈታት ስራ፣ ትጥቅ ልዩ ኃይል መፍረስ አይደል፣ ልዩ ኃይል መፍረስ አለበት፣ ምንም ጥያቄ የለውም። ሁሉም ጋር ልዩ ኃይል መፍረስ አለበት። የትግራዩም ይፈርሳል። ልዩ ኃይል በኢትዮጵያ ውስጥ የማያስፈልግ ኃይል ስለሆነ ማለት ነው። እኔ የልዩ ኃይል መፍረስ አለመፍረስ አይደለም የማነሳው እንደ መከራከሪያ። የማነሳው ምንድን ነው፣ የትግራዩም የልዩ ኃይል ሲፈርስ ጦር መሳሪያውን መሰብሰብ ነበረበት። እሱ ነው ትክክል ያለው። ስለዚህ የፕሪቶሪያ ስምምነት በአግባቡ አለመፈጸሙ ነው እንጂ እኔ ለምን የአማራ ክልል ልዩ ኃይል ፈረሰ የሚል፣ ለምን መፍረስ አልነበረበት የሚል መከራከሪያ አይደለም ማለት ነው። በመላ ኢትዮጵያ ልዩ ኃይል መፍረሱ ተገቢ ነው፣ ትክክለኛ ውሳኔ ነው። ሰው ማሳበብ አይቻልም በልዩ ኃይሉ። ችግሩ ምንድን ነው? አንዱ ጋር ከፈረሰ በኋላ ሌላው ጋር እንዲፈርስ አልተደረገም። በስምምነት ታጥሯል ተብሎ ይኸው ዛሬ የምናየው ችግር የመጣው በዛ ነው። ስለዚህ የአማራን ልዩ ኃይል ስታፈርስ በተመሳሳይ የትግራይ ልዩ ኃይልም equally መፍረስ ነበረበት። ተውት፣ ይሄ TDF ምና ትግራይ Defense Force እሱ የሚባል የለም። እሱ ጀነራል ዮሐንስ እንዳለው እነ ጻድቃን የፈጠሩት ተረት ተረት ነው። ህገ መንግስታዊ ያልሆነ ምን ያልሆነ ነው። TDF የሚባል የለም። ከዛ ተረት ተረት ባሻገር ግን የትግራይ ልዩ ኃይል የሚባል ስለነበረ ያ ልዩ ኃይል መፍረስ ነበረበት፣ መሳሪያ ማስረከብ ነበረበት። ያ ጦርነት ወልዷል። እውነት ነው። ያ የፕሪቶሪያ ስምምነቱ በአግባቡ አለመፈጸሙ አማራ ክልል ላይ ጦርነት ከወለደባቸው አንዱ ምክንያት እሱ ነው። የዛ መከፋት የወለደው ነው። ምክንያቱም መሬታችን ልንነጠቅ ነው፣ በጉልበት የያዝነው ወዘተ ወዘተ፣ narrative እሱ ነው። ስለዚህ ፊልሰን ያነሳችው ሀሳብ ትክክለኛ ነው። In general እነዚህ ሁለት ነጥቦች ላይ ስንገርፈው ሰነበትን። ሰላም የወለደ ጦርነት የሚለው ላይ በደንብ ጥንቃቄ ማድረግ የሚያስፈልገው፣ አሁንም እኔ ለአማራ ኃይሎች የምናገረው አንደኛ በመዋሸት ድል አይገኝም። ውሸትም አግባብ አለው። ጦርነት ላይ ውሸት አለ፣ እውነት ነው። ጦር ከፈታው ወሬ ፈታው የሚባል ስላለ ሁሉ ነገር በወሬ ይፈታል ማለት ግን ትክክል አይደለም። አንደኛ። ሁለተኛ አደገኛ አካሄድ እየተመለከትኩ ነው። አሁንም ይሄ ወደ ምን ነው የሚወስደው? ወደ ሽብርተኝነትና ዓለም አቀፍ ሽብርተኝነት የሚወስድ ስራ እየተመለከትኩ ነው። አማራ ክልል አሁን ሰሞኑን አንዳንድ ዝርዝር ያጣራሁት ነገር ስለሌለ ነው። የአፍሪካ ህብረትን ማወክ እንደ ስራችን ማድረግ አለብን። So የአፍሪካ ህብረት ስብሰባን የሆነ ፍንዳታ በመፈጸም ምናምን በመፈጸም ማወክ አለብን ሲነጋገሩ እንደዚህ አይነት ሀሳቦች ሲነገሩ ሰምቻለሁ። የአፍሪካ ህብረትን በማወክ አዲስ አበባ ላይ የሆነ ነገር በማድረግ የምትጨምረው ነገር የለም። የምትጨምረው ነገር ምንድን ነው? ፋኖ ዓለም አቀፍ ወንጀለኛ ነው ለካ የሚል ነው የምትጨምረው። ፋኖ ዓለም አቀፍ ሽብርተኛ ነው ለካ የሚል ነው የምትጨምረው። ድንገርህ። ስለዚህ በሆኑ በሆኑ አካላቶች ላይ ተጠቅሜ የሽብር ስራ እሰራለሁ በዚህ በአፍሪካ ህብረት ስብሰባ ምናምን የሚባል ነገር የሚጠቅመው ለአንተ ሳይሆን ሽብርተኛ ተብለህ በዓለም አቀፍ ደረጃ እንድትፈረጅ የሚፈልገው አካል ካለ እሱ ነው የሚሰጥህ፣ ስያሜ የሚሰጥ እሱ ነው። ይሄ ከተስፋ መቁረጥ የመነጨ ነው። በነገራችን ላይ ፍንዳታና ፈንዳ እንደዚህ እንበል ምናምን የሚል ተስፋ ከመቁረጥ የሚመነጭ ነው። መጓዝ ያልቻለ አካል ማለት ነው። የፈለገ ቢሆን አዲስ አበባ ውስጥ የፈለገ ቢሆን ሁከት በመፍጠር፣ ቦምብ በማፈንዳት፣ ሰው በማገት የምታመጣው ድል የለም። ውድቀት ካልሆነ፣ ዓለም አቀፍ ሽብርተኝነት የሚል license ለማግኘት ካልሆነ በስተቀር። Just like አሁን ኦላ ላይ ኬንያ ስትመጣ ቀላል አይደለም ብያቸው። ኬንያ define ስታደርግ ኦላን ምንድን ነው? ኦሮሞ ነጻነት ሰራዊት ከአልሸባብ ጋር የሚሰራ ብላ መጣች። ዝም ብሎ ይመስላል? ለምንድን ነው ኦሮሞ ነጻነት ሰራዊትን ኬንያ ከአልሻባብ ጋር አጣብቃ የመጣችው? Because የኦሮሞ ነጻነት ሰራዊት የሚባል ሲመጣ ዓለም እንዲደነግጥ ነው፣ ሌላ አይደለም። ከሆነ አላቅም፣ ግንኙነት ይኖራቸው አይኖር። የኦሮሞ ነጻነት ሰራዊት ያኔ ሶማሌው ጊዜ ከሞቃዲሾ ጋር ሰራለሁ ማለቱን አውቃለሁ። የሞቃዲሾ ቁጥሩ ቀላል ያልሆነው አካል ደግሞ የአልሻባብ አመራር እንደነበረ አውቃለሁ። ዛሬ ያዝነው የሚሉትም ሰውዬ ኬንያዎቹ ምን አይነት ሰው እንደሆነ ቅድም ነግሬያቸዋለሁ በዚህ በዘመቻው። ስለዚህ እኔ detail ከአልሻባብ ጋር ይሰራል አይሰራ የሚል መረጃ የለኝም። ግን ኬንያ መታ ከአልሻባብ ጋር የሚሰራ ብላ ስታስቀምጥ የኢትዮጵያ ሽብርተኝነት የሚባለውን ወደ ዓለም አቀፍ ሽብርተኝነት እያሳደገች ነው ያለችው። ከዛ በኋላ ሰው ነው የሚዘረዘረው። ከኦሮሞ ነጻነት ሰራዊት ጋር ማን ነው ግንኙነት ያለው? እከሌ እከሌ እከሌ፣ ፋይናንሱ ይጣራ፣ ምኑ ይጣራ፣ ban ይደረግ። እስከዛ ነው የሚሄደው። So እዚህ ጋም ስትመጣ አሁን መተህ በአዲስ አበባ የአፍሪካ ህብረትን አውካለው ምናምን እላለው ቦምባ ፈንድቼ ምናምን የሚል ብታመጣ ከአገር አቀፍ ሽብርተኝነት ወደ ዓለም አቀፍ ሽብርተኝነት ነው የምትሄደው። ዩጋንዳ መኖር አይቻልም ወንድሞቼ፣ ተጠርዛችሁ ነው የምትገቡት። ዩጋንዳ የተሰደዳችሁ ዩጋንዳ መኖር አትችሉም። ነገ ከነገ ወዲያ ከዩጋንዳ መንግስት ጋር ጥምረት ይፈጠራል። Just ጅቡቲ እንደሆነው ኬንያ እንደሆነው ማለት ነው። ስለዚህ አንዳንድ ጊዜ ነገሮችን አርቆ የሚያስብ፣ ለዚህ ነው leadership የሚያስፈልገው እኮ፣ ለዚህ ነው አመራር የሚያስፈልገው፣ ለዚህ ነው strategize የሚያደርግ ሰው የሚያስፈልገው። ነገሮችን አርቆ የሚያስብ ሰው የሚያስፈልገው ለዛ ነው። አርቆ የሚያስብ ሰው ነው የጠፋው እዛ ውስጥ። እና እነዚህ ሁለት ነገሮች ከዚህ ከጦርነቱና ከፋኖ እንቅስቃሴ ጋር ማንሳት እፈልጋለሁ። ሌላው ነጥብ የዚህ የህወሓት ክንፍ፣ አንዱ የህወሓት ክንፍ ፋኖን አስመልክቶ ያስቀመጠው ግምገማ ነው። ሌላኛው አዲስ ትርክት ለማስቀመጥ እየተሯሯጡ ነው። አንድ ሶስት ነገሮች ይሄ አዲሱ የነ ደብረ ጽዮን ቡድን ማለት ነው። የነ ደብረ ጽዮን ቡድን ሶስት ነገሮች ላይ የፕሮፓጋንዳ አቅጣጫ አስቀምጧል። ሶስት ነገሮች ላይ እነሱን እናነሳላችሁና እናጠቃልላለን። አንደኛ የነዚህ የደብረ ጽዮን ቡድን ማን ነው የሚባለው? አደመ ነው። ያ ቡድን ሶስት ነገሮች ላይ የፕሮፓጋንዳ አቅጣጫ ውስጥ አስቀምጧል። በዋናነት number one ፋኖን በተመለከተ ነው። ሁለተኛ ሽምግልና ወይም እርቅ የተባለውን ወይም ድርድር የተባለውን ነገር የተመለከተ ነው። ሶስተኛው እነ ወዲ አሸብርን ወይም ከዛ ከህወሓት ጀነራል እና military በተቃራኒ የቆሙትን የተመለከተ ሶስት የፕሮፓጋንዳ አቅጣጫ አስቀምጠዋል። እነዚህ የአደመ ቡድን ከፋኖ አንጻር ያስቀመጠው እንደ ትርክትም ልታዩት የምትችሉት እንደ ፕሮፓጋንዳ አቅጣጫም ያስቀመጡት ነገር ምንድን ነው? ለጦርነት የተዘጋጀው ኃይል ማለት ነው። የነ ደብረጽዮን ቡድን ወይም እዛም ያለው military ውን ጨምሮ ማለት ነው። ከፋኖ ጋር ጥምረት መፍጠር ወይም ፋኖን እያገዘ፣ ባለፈው አሳይቻችኋለሁ የጦር መሳሪያ ምናምን ሲያስገቡ እንደነበር፣ የዲሽቃ ጥይቶች ምናምኖች ከዚህ በፊትም ሲያስገባ የነበረው ኃይል ማለት ነው። So ከፋኖ አንጻር ምንድን ነው ያስቀመጠው ትርክት? በደንብ ስሙ እዚህ ጋር። አሁን ከቅርብ ጊዜ ወዲህ የምትሰሟቸው ነገሮች ነው የሚሆኑት። Test እያደረጉት ነው። ምንድን ነው ያሉት? አሁን ያለውን ፋኖ አሁን ያለውን ፋኖ በጦር ወንጀል፣ በጨፍጫፊነት፣ በተስፋፊነት እየወነጀልን በትብብር መስራት ስለማንችል በፕሮፓጋንዳ ክፍላችን፣ ይሄ ውጭ የሚገኙትን የነሱ ፕሮፓጋንዳ ሚዲያዎችን ጨምሮ ማለት ነው። በፕሮፓጋንዳ ክፍላችን የትላንትናው ፋኖና የዛሬው ፋኖ የተለያዩ ናቸው የሚል እንቀይረው። አንድ ያስቀመጡት አቅጣጫ እሱ ነው። So በእነሱ ትርክት ውስጥ የትላንትና ፋኖ የሚባል አለ፣ የዛሬ ፋኖ የሚባል አለ። ስለዚህ የማዕከላዊ መልእክቶቹ ጭብጦች ምንድን ናቸው? የተቀመጡት ጭብጦች የትላንትናው ፋኖ ከብልጽግና ጋር በመሆን የትግራይን ሕዝብ ጨፍጭፏል፣ የጦር ወንጀል ሰርቷል። የትላንትናው ፋኖ ከብልጽግና ጋር በመሆን የትግራይ መሬትን ወሯል፣ ወልቃይት፣ ራያ ወዘተ እንዲወረርም አድርጓል። ይሄ ለትላንትናው ፋኖ የተሰጠ ነው። የዛሬው ፋኖ ብለው የዛሬው ፋኖ ግን ከብልጽግና ጋር ወግቶን የተዋጋን ኃይል አይደለም። የዛሬው ፋኖ በእጁ ላይ የትግራይ መሬት የለም። ወልቃይትንም ቢሆን እንደ ዋነኛ አጀንዳ አይቆጥርም። እንደውም ወልቃይት በብልጽግና እጅ ነው ብሎ ያምናል። እነ ኮሎኔል ማን ነው የሚባለው ብልጽግናዎች ናቸው ተብሎ ስለሚታመን ማለት ኮሎኔል አስታውሱኝ ሰውየውን። ስለዚህ የዛሬው ፋኖ በእጁ የትግራይ መሬት የለም፣ ወልቃይትም ቢሆን ራያም ቢሆን በሱ እጅ አይደለም፣ በብልጽግና እጅ ነው ያለው። በዛሬው ፋኖ እጅ አይደለም፣ አጀንዳውም አይደለም። የወልቃይት አጀንዳ የብልጽግና አጀንዳ ነው። የነ ኮሎኔል ደመቀ አጀንዳ ነው። እነ ኮሎኔል ደመቀ ደግሞ ከአሁኑ ፋኖ ጋር የተጣሉ ናቸው። ስለዚህ የወልቃይት የራያ ጉዳይ የለውም የአሁኑ ፋኖ። የአሁኑ ፋኖ ዋነኛ ጠላት ብልጽግናና አብይ አህመድ እንጂ ህወሓት አይደለም። So ይሄ አንዱ የትርክት አቅጣጫቸው ለውጥ ያደረጉበት ነው፣ የአደመ ቡድን ማለት ነው። ከዚህ በኋላ በናደመ ዘንድ የምትሰሙት ነገር የዛሬ ፋኖና የትላንት ፋኖ የሚል ልዩነት ትሰማላችሁ። ይሄ ተጀምሮ ነበረ። አንዳንዶቹ ከዚህ በፊት narrate ሊያደርጉት ሞክረው ነበረ። ከሌ ከሌ ማለት አልፈልግም። የምታውቋቸው አክቲቪስቶች ዛሬ ከጦርነቱ ራሳቸውን ያሸሹ አካላቶችም ጀምረውት ነበር። አሁን ግን በአቅጣጫ ደረጃ ነው ያስቀመጡት። Test እያደረጉት ነው። ታስታውሱ ከሆነ ጠበቃ አስረስም ወጥቶ እኛ በትግራይ ጦርነት እኮ አልነበርንም ምናምን የሚል ሊያነሳሳ ሞክሮ ነበር። እንደምታ ይቺ ትርክት ማለት ናት። ጠበቃ አስረስ ያነሳት ትርክት which is false። በወቅቱ በነበረው አስረስም ያነሳው መረጃ ትክክል አይደለም። እኛ ከህወሓት ላለመዋጋት ምናምን ሳይሆን የነበረው ነገር እኔ እስከማውቀው የትግራይ የአማራ ህዝባዊ ኃይል ሲደራጅ objective TPLF እየመጣ ስለሆነ፣ ኦላም እየመጣ ስለሆነ፣ ነገ የምትመሰረተው ኢትዮጵያ አስተሳሳሪ የሚሆነው የአማራው ኃይል ነው። Because እነሱ confederate ብለው ነው የሚመጡት። ስለዚህ የራሱን ኃይል ይዞ ድርድርን ቢመጣ የመደራደር አቅም ይፍጠር። በዛው ልክ ደግሞ ህወሓት the moment የአማራ የትግራይ ክልልን አልፎ ወደ አማራ ክልል ሲገባ ወራሪ ነው። የመጀመሪያ የተናገርነው እኔ ነኝ አንዱ። የትግራይን ክልል ሲያልፍ የትግራይ ክልልን አለፍክ ማለት ወራሪ ነህ፣ እንዴት እንዲህ ትላለህ እስኪባል ድረስ ነው። የትግራይ ክልል ውስጥ የአማራ ኃይሎችም ከገቡ ወራሪዎች ናቸው። የትግራይ ኃይልም ወደ አማራ ክልል ከገባ ወራሪ ነው። አሁን ባለው ኢትዮጵያ ያለው ስርዓት የኦሮሞ ክልል ፋኖ ከገባ ወራሪ ነው። የኦሮሞ ኃይል ወይም ኦላ አማራ ክልል ቢገባ ወራሪ ነው። ስለዚህ ይሄንን ነበረ ሲነሳ። አሁን ግን ምንድን ነው እያሉ ያሉት? እና ጠበቃ አስረስን ጨምሮ አይ እኛ የትግራዩን ኃይል አልተዋጋነውም ያኔም። እቺን በደንብ አድርጎ shape አድርጎ የትላንት ፋኖና የዛሬ ፋኖ ይጠቅመናል። ያደመ ቡድን ይሄን ነው አቅጣጫ ያስቀመጠው። ስለዚህ እንዳትገረሙ፣ አሁን test እያደረጉት ስለሆነ በናደመ በፕሮፓጋንዳ አቅጣጫዎች ላይ የትላንት ፋኖ ወንጀለኛ አይደለም፣ የትላንትና ፋኖ አልጨፈጨፈም፣ የትላንት ፋኖ ወራሪ አልነበረም፣ የትላንትናው ከዛሬው ይለያል፣ የዛሬው ሌላ ነው። ዋነኛ በሽታውም ዋነኛ የስጋት አደጋውም ዋነኛ እንትኑም ብልጽግና ብልጽግና የሚባል አብይ አህመድ የሚባል ነው ቢሏችሁ እንዳይገርማችሁ። Already የተቀመጠ አቅጣጫ ነው። የግለሰብ ስሜትም አይደለም፣ እንደ አቅጣጫ ነው ያስቀመጡት። So ልንሰራ ከሆነ ከኤርትራም ጋር ያስቀመጡት ይሄን ስለሆነ ነው። በነገራችን ላይ ከፋኖም ጋር ልንሰራ ከሆነ፣ ልናሰራው ከሆነ፣ junior partner ልናረገው ከሆነ ልናደርግ የምንችለው አንተ ዘራፊ፣ አንተ ቀማኛ፣ አንተ ጨፍጫፊ፣ አንተ ወራሪ በማለት አይደለም። የትላንትናውና የዛሬው ትለያያላችሁ። በሰውም ትለያያላችሁ፣ በአመለካከትም ትለያያላችሁ፣ በመዳረሻም ትለያያላችሁ። የትላንትናው ወራሪ ነው፣ ጨፍጫፊ ነው፣ ተስፋፊ ነው። የዛሬውስ እዚህ ውስጥ የለም። ይሄን ነው አንዱ አቅጣጫ የተቀመጠው። ስለዚህ በዚህ ደረጃ ሊሰላ የሚችል ነው። ልክ ነው፣ ልክ አይደለም። የአማራ ፋኖ ውስጥ ያላችሁ ሰዎች ወይም ደግሞ አስተያየት ስጡበት። እኔ እስከሚገባኝ የትላንትና ፋኖ እና የዛሬ ፋኖ እውነት ለመናገር ብዙ ልዩነት የላቸውም። ከትግራይ ወይም ከሰሜኑ ጦርነት አንጻር ካየነው እንደውም የአሁን ፋኖ ትላንትና አብዛኛው ልዩ ኃይል የነበረ፣ ልዩ ኃይል ሆኖ በትግራይ ጦርነት ላይ የተሳተፈ፣ ልዩ ኃይል ይፍረስ ሲባል ቁጥሩ ቀላል ያልሆነው ነው አሁን ፋኖን መጥቶ የተቀላቀለው፣ including ጀነራሎቹ። ጎንደር ላይ የተቀላቀለው ጀነራል የፋኖ ጀነራል ነበር፣ የልዩ ኃይሉ ጀነራል ነበር። ስለዚህ እውነት ማለት እውነት እንነጋገር ከተባለ፣ መሬት የወረደ ነገር እንነጋገር ከተባለ፣ አብዛኛው እንደውም የአሁኑ ፋኖ በትግራዩ በሰሜኑ ጦርነት የተሳተፈ ነው። ግን የተፈለገው ምንድን ነው? መለየት ያስፈልጋል። የአሁን ፋኖና የትላንትና ፋኖና የዛሬ ፋኖ በሚል ይሄ አንዱ አቅጣጫቸው ነው ያደመ ማለት ነው። ሁለተኛው ያደመ አቅጣጫ ሽምግልና፣ እርቅ፣ ድርድርን በተመለከተ ነው። ያደመ ቡድን እንደ ሚዲያ አቅጣጫ፣ እንደ ፕሮፓጋንዳ አቅጣጫ ያስቀምጠው ማለት ነው። መጠራጠሮች አሉ። አሁን ሰሞኑን የተፈጠሩ መጠራጠሮች አሉ በዚህ ባደመ ቡድን ውስጥ።
Detail ጥልቅ አይደለም፣ ግን በተለይ አለም ገብረዋህድ፣ መንጆሪኖ እና ጌታቸው አሰፋ በዶክተር ደብረጽዮን ላይ ጥርጣሬ እምነት አጥተዋል። ከፍተኛ እምነት አጥተውበታል። ዶክተር ደብረጽዮንን ማመን በጣም ከባድ ነው የሚል ደረጃ ደርሰዋል። ያደመ ቡድን ውስጥ ማለት ነው። ስለዚህ በፕሮፓጋንዳ ዘርፉ ሁለት ነገሮች ነው ሀሳብ ያነሱት። አንደኛው ሽምግልና የሚባል፣ እርቅ የሚባል፣ ድርድር የሚባል ነገር የለም የሚል። ይሄ በተለይ እነ አለም ገብረዋህድ እና እነ መንጆሪኖ እነ ጌታቸው አሰፋ የምን እርቅ ነው እያሉ ያሉት? የምን ድርድር፣ የምን እርቅ፣ የምን ሽምግልና? ማ ከማን ነው የሚታረቀው? ልዩነታችን የሚታረቅ ነው ወይ? ከከሃዲ ጋር እንዴት ነው የምንታረቀው? ምንድን ነው የሚያስታርቀን ከከሃዲ ጋር? ከባንዳ ጋር እንዴት ነው የምንታረቀው? የመስመር ልዩነት እንዴት ነው የሚታረቀው? ያለን መሰረታዊ የመስመር ልዩነት ነው። So ምንድን ነው ሊታረቅ የሚችለው? ስለዚህ አንዱ ሽምግልናም የለም፣ እርቅም የለም፣ ድርድር የሚባል ነገርም የለም የሚል አንደኛው የሚዲያ አቅጣጫቸው አድርገውታል። ትላንት ኢትዮጵያ የሚገኝ አንድ ሚዲያ ቅርበት የነበረን ስለ ሽምግልና እርቅ ርዕስ ሰጥቼ ስሜን ሚዲያውን ባይጠቅስም I understand እኔ እንደው ምክንያቱም በርዕስ የጠቀስኩት እኔ ነኝ። የእርቁ የሽምግልና እና ወደ እነጌታቸው የተላኩ ሽማግሌዎች የሚለውን በጣም ሲያጣጥለው አይቻለሁ። መብቱ ነው ማጣጣል። እኔ ነኝ ብዬ የምናገረው ያው ሚዲያውን ማልጠቅሰው ስላልጠቀሰኝ ነው። በርዕስ ደረጃ ተደርጎ የሚገርም ነው ምናምን ስለተባለ አይ ነው በቃ ግልጽ የመስመር ልዩነት ፈጥረናል። በዛ መስመር ነው እኔ ያንን መስመር አድንቄ ነው ያንን ሚዲያ ስሰማ የምሰማው እዚህ ጎራ ላይ ያለ ሚዲያ ነው ብዬ ነው የምሰማው። ስለዚህ እኔን ስትሰማኝ ወንድሜ ጓደኛዬ በዚህ ጎራ ያለ ነው ብለህ ስማኝ። So clear የሆነ የመስመር ልዩነት ተፈጥሯል። ስለዚህ በእሱ አቅጣጫ ያሉ ሰዎች ሽምግልና እንዳይኖር፣ ድርድር እንዳይኖር፣ እርቅ እንዳይኖር የሚፈልጉ ናቸው። ስለዚህ ወጥቶ በአደባባይ አዲስ አበባ ቁጭ ብሎ እርቅ የሚባል የለም፣ ድርድር የሚባል የለም፣ ሽምግልና የሚባል ነገር የለም፣ ውሸት ነው ሲያነሳ እንግዲህ ለእሱ የሚነግሩትና የማይነግሩት ነገር መኖሩንም መገንዘብ አለበት። By the way የትግራይ ብሔርተኛ አንዱ ባህሪ ወይ ነው። ለአንተ የሚነግርህና የማይነግርህ ማለት ነገር አለ። የሚነግርህ አለ፣ የማይነግርህ አለ። ከሚነግርህ የማይነግርህ ብዙ ነው። እሱን ለጊዜው ለራሱ የቤት ስራ ልስጠው። ግን አንዱ እንደ አቅጣጫ ስለተቀመጠ ነው። የምን እርቅ፣ የምን ድርድር፣ የምን ሽምግልና የሚል አስቀምጠዋል። ስለዚህ ማንም ከማንም አይታረቅም፣ መስመር ከመስመር አይታረቅም። ከሃዲም ከህዝብ ጋር ከቆመ አይታረቅም፣ ባንዳን አይታረቅም። ይሄ ነው እየመጣ ያለው። እንዳልኩት እኔ spoiler ላለመሆን ነበረ። Because እርቅ ቢካሄድ እኔ በጣም ነው ደስ የሚለኝ። ወደ አንድ የተሰበሰበ ኃይል ከሌላ ጋር ለመደራደርም አቅሙም ይፈጥራል። እውነት ለመናገር እነ ዘመነና እነ እስክንድር እንዲታረቁ እኮ የምፈልገው ለዛ ነው። አቅም እንዲፈጥሩ እኮ ነው። እነ ዶክተር ደብረጽዮንና ማነው ጌታቸው ረዳን ቢታረቁ አቅም ይፈጥራሉ። የተለየ ሊሆን ይችላል እኮ፣ እኔ የማልፈልገው አይነት ሊሆን እኮ ይችላል። ግን የተሰበሰበ አቅም ይሆናል፣ ድርጅት ይሆናል። ስለዚህ spoiler መሆን አልፈለግኩም፣ እውነት ለመናገር አልፈለግኩም። ይህ ምርጫ ቦርድም ሮጦ እንዲህ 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 ብሎ ሲሉ no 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 ምርጫ ቦርድ ቸኩሎ ሄዶ ሰርዤዋለሁ ምና አይበል ያልኩት ለዛ ነው። እስቲ እናያለን ወንድነትህን ምርጫ ቦርድ ወንድቶና ምናምን መለኪያ መስፈርት ድሮ ስታጣጥለው የነበርከው ምርጫ ቦርድ ዛሬ መጥተህ የወንድነት መለኪያ ታደርገዋለህ። ዱላ ትሰነዝራለህ አትሰነዝርም TPLF ላይ ብለህ፣ ይሄ ወንድነት አይደለም። ሰው እርቅ ካለ process ካለ እሱን መጠበቅ ለትግራይ ህዝብም ይጠቅማል፣ ለድርጅቶቹም ይጠቅማል። ምናልባት በሂደት እርስ በርስ ሲገማገሙ የጠራ ሀሳብ ይዘው ሊወጡ ይችላሉ። ማን እንደሚያሸንፍ ባላቅም።
ስለዚህ የሽምግልናን ማጣጣል፣ እርቅን ማጣጣል፣ ድርድርን ማጣጣል ተገቢ ነው ብዬ አላምንም። እኔ ለምን ከ99% 1% 99 የለም ተብሎ 1% አለ ቢባል maximize ማድረግ የምፈልገው እኔ ያቺን 1% ያቺን ያየዋትን 1% maximize ነው ማደርጋት። እዛ ዙሪያ ግን ያለው ምንድን ነው? የምን ድርድር፣ የምን ውይይት፣ የምን እርቅ፣ የምን ንግግር? ኩራት ነው እንደ ይሄን መናገር? ኩራት እኮ አይደለም። So አንዱ እሱ ነው። ሁለተኛ በተጨባጭ ሽምግልና አለ። ይሄ ደግሞ ሁለተኛው እውነት ነው። አለ፣ ሽምግልና መኖር አለበት አለ። የትግራይ ሃይማኖት አባቶች ሽምግልና ውስጥ አሉ። የኦርቶዶክስ፣ የፕሮቴስታንት፣ የካቶሊክ፣ የሙስሊሞቹ አሉ ሽምግልና ውስጥ። ምሁራኖች ሽምግልና ውስጥ አሉ። የትግራይ ምሁራን፣ ባለሀብቶች ሽምግልና ውስጥ አሉ። ከአዲስ አበባ የሄዱ ከ15 በላይ ባለሀብቶች ሽምግልና ውስጥ አሉ። ትልልቅ ባለሀብቶች አዲስ አበባ ሀብት ንብረት አፍርተው የሚኖሩ፣ ባንኮች፣ የባንክ እንትኖች ሽምግልና ውስጥ አሉ። ለምሳሌ የወጋገን ባንክ ፕሬዚደንቱ፣ የአንበሳ ባንክ ፕሬዚደንቱ ሽምግልና ላይ አለ። አይነ እያየ ባንኮቹ ባሉበት፣ ባለሀብቶቹ ባሉበት፣ የሃይማኖት አባቶቹ፣ ታዲያ ማን ነው የሚመጣልህ ሽማግሌ ሆኑ ከነዚህ ውጭ? አሁን ዘረሰናይ የሚባለው ከዚህ ከአሜሪካን ሄደው ከዴንቨር ይሁን ከኮሎራዶ አላውቅም፣ ብቻ የሆነ ፕሮፌሰር ነው የሆነ ዩኒቨርሲቲ ውስጥ፣ ቺካጎ or ኢሊኖይ የሆነ ቦታ anyways። ስለዚህ ከዚህ ሀገር የሄደ ሰው፣ ለሽምግልና ለማናገር የሄደ ሰው እያለ አይን እያየ የምን ክደት ነው? ስለዚህ ምሁራኖች አሉ፣ ነጋዴዎች አሉ፣ ባለሀብቶች አሉ፣ የባንክ ኃላፊዎች አሉ፣ የሃይማኖት አባቶች አሉ። ከዚህ በላይ ሌላ ሽማግሌ ሊመጣልህ አይችልም። ለምንድን ነው extremely deny የሚደረገው? ቢበረታታስ ምን አለበት? ምንድን ነው የሚቀንሰው ነገር? ጌታቸው ረዳ አንተ ጋር ያለው ልዩነት ምንድን ነው? ደብረ ጽዮን አንተ ጋር ያለው ልዩነት ምንድን ነው? ሰው ሁለታችሁን ያላቀራረባችሁ ነገር ምንድን ነው? የጋራ ነጥቦቻችሁ ምንድን ናቸው? ሰው በጋራ ነጥቦች ላይ ልትሰሩ አትችሉም ወይ? እነዚህን የጋራ ነጥብ ይዛችሁ ከፌዴራል መንግስቱ ጋር ልትደራደሩ አትችሉም ወይ? ይህም መጠየቅ ምንድን ነው ነውሩ? ስለዚህ አንዱ point እነዚህ የአደመ ቡድን ላይ በተለይ በዋናነት አለም ገብረዋህድና መንጆሪኖ ጌታቸው አሰፋ ያሰማሯቸው አካላት፣ የሚዲያ አካላት በዋናነት ሽምግልና የለም፣ ድርድር የለም፣ እርቅ የለም የሚለውን ማንጸባረቅ ነው። ሁለተኛው ነጥብ ከዚህ ጋር ተያይዞ ደብረ ጽዮንን በጥርጣሬ ማየት ነው። ደብረ ጽዮን ላይ ዘመቻ ክፈቱበት ተብለዋል። በነገራችን ላይ ከስብሃት ነጋ ጀምሮ፣ ከስብሃት እዚህ አሜሪካ ቁጭ ያለው ስብሃት ጀምሮ ደብረ ጽዮን ላይ ዘመቻ ክፈቱበት፣ ዘመቻ የምትከፍቱበት ደብረ ጽዮን ስልጣን ይልቀቅ፣ ስልጣን ጥመኛ ነው፣ ፈሪ ነው። Because የሽምግልናውን የእርቁን የምናምኑን የመቀበል ስሜት አለው። ስለዚህ ደብረ ጽዮን ላይ በግራ በቀኝ አጣድፈን ወደ መስመር ብዙ ጊዜ አድርገውታላ። ደብረ ጽዮን አዲስ አበባ ሌላ መቀሌ ሌላ የሚባለው እኮ ለዛ ነው። ሽማግሌ ሲያገኝ ሌላ፣ ወጥቶ እነ አለም ገብረዋህድ ጋር ሲገባ ሌላ። ደብረ ጽዮን ሁለት ሰው ነው የሚባለው ለዛ ነው። ግራ አጋቡት። I don't know የስልጣን ጥማቱ ይሁን ፈሪነቱ ይሁን አላውቅም፣ ግን በቃ ቀጥቅጡት ደብረ ጽዮንን የሚል ነው ያስቀምጡት። Not only that፣ እነዛ ምሁር ተብለው የተሄዱትንም ነገሮች፣ ምሁር ተብለው የተሄዱትን ራሱ የጌታቸው ረዳ ደጋፊዎች ናቸው ብላችሁ ፕሮግራም ስሩ።
ምን አይነት ነውር ነው? አንዳንዱም አልፎ ሄዶ አብይ የላካቸው ናቸው። አሁን እውነት ፕሮፌሰር ዘረሰናይን ወይም ዶክተር አሰፋን ነው አብይ የሚልከው፣ ብልጽግና የሚልከው? አሁን እውነት የአንበሳ ባንክ ፕሬዚዳንትን የወጋገን ባንክ ፕሬዚዳንትን ነው አብይ የሚልከው? ምን አይነት ነውር ነው ይሄ? ስለዚህ ሽማግሌዎቹንም ወይም አስታራቂ ወይ የሆነ ነገሮችንም ምንትን ማለት ማጠልሸት፣ ጌታቸው ረዳን የላካቸው ምናምን የላካቸው ምናምን የሚል ታደሰ ወረደን የላካቸው ወዘተ ወዘተ። ስለዚህ የማጠልሸት ስራ ነው እየተሰራ ያለው። So አንድ ደብረ ጽዮንን ራሱ corner እንዲሆን የስልጣን ጥማት ስላለው ነው፣ የፈሪ ስለሆነ። ስብሐት ነጋ ታስታውሳላችሁ፣ ጀነራል ዮሐንስ እንደገለጸልን ስብሐት ማለት ቀጥታ ነው ያለው። ጌታ እንትና ማለት የስልጣን ጥማት አለው ደብረ ጽዮን፣ ፈሪም ነው፣ ልኩ እናስገባዋለን፣ ጎዳና የምንወረውረዋለን ይላል እኮ ስብሐት። በነገራችን ላይ ከሌን ጎዳና እንደወረወር ነው ደብረ ጽዮንን ጎዳና ነው የምንወረውረው። አሜሪካ ቁጭ ብሎ ነው ይሄን የሚያወራው ስብሐት ማለት። ስለዚህ ሁለተኛው አቅጣጫቸው እሱ ነው። የተቀናጀ ፕሮፓጋንዳ፣ ሽምግልና የለም፣ ድርድር የለም፣ እርቅ የለም ወዘተ። የመጡትም ሰዎች የጌታቸው ሰዎች ናቸው፣ የአብይ ሰዎች ናቸው። ብልጽግናን የላካቸው ፋይናንስ ያደረጋቸው እነሱ ናቸው። ከጀርባቸው ሌሎች አሉ ወዘተ ወዘተ የሚል ማለት። አዝናለሁ። ለሰላም፣ ለእርቅ፣ ለድርድር፣ ለምናምን የማይመች ቡድን ምን እንደሚሆን ማለት ነው። ሶስተኛው ከህወሓት ያፈነገጡትን የጦር መሪዎች በተመለከተ ነው። ይሄ አሁን ቅርብ ሰዓት የደረሰኝ መረጃ ነው። ዝርዝሩን ማንሳት አልችልም። የሆነ ሆኖ ግን እነ ወዲ አሸብር ዛሬ ተባረዋል የሚል መረጃ ደርሶኛል። ወዲ አሸብር ማለት ወዲ አሸብር ብቻ ሳይሆን ከአምስቱ ሶስቱ ጀነራሎች፣ እዚህ ጊዜያዊ አስተዳደር ውስጥ ያሉት ሶስቱ ጀነራሎች ተባረዋል ነው። እንግዲህ አንዱ ወዲ አሸብር ነው። አንደኛው ጀነራል ታደሰ ወረደ ነው። አንደኛው ፍስሐ መንጁስ ነው። አንደኛዋ ሴቷ ናት። ማናት? ሌተናንት ጀነራል ዘውዱ ኪሮስ ምናምን ትባለው እና እንዳለ። ስለዚህ ያባረሯቸው ሶስቱን ያባረሩት ከታደሰ ወረደና ከፍስሐ ማንጁስ ውጪ ያሉትን አባረዋቸዋል የሚል ነገር ነው የደረሰው። በጠሩት ሰኞ ዕለት ስብሰባ ጠርተው ነበረ። በጠሩት ስብሰባ ላይ የተገኘው ፍስሐ መንጁስና ታደሰ ወረደ ተገኝተው ሌሎቹ ተገኙ። እነ ወዲ አሸብር እና እነ ዘውዱ ኪሮስ በስብሰባው ላይ አልተገኙም። እንግዲህ እነሱ እነ ወዲ አንጥሩ ምናምን የሚባሉትም ጊዜያዊ አስተዳደሩ ላይም ባይኖሩ አባረዋቸዋል ነው የተባለ። ስለዚህ እዚህም ላይ ያስቀመጡት አቅጣጫ ምንድን ነው? የአደመ እነዚህ የተባረሩት ሰዎች ልክ ናቸው የሚል። እንግዲህ እዚህ ጋር አዝናለሁ። እነ ታደሰ ወረደ የኃይል ሚዛኑን አይቶ ይሆናል የገባው እና ኃይል ሚዛኑ ምንም ጥያቄ የለውም። የህወሓት ጀነራሎች፣ የህወሓት military የኃይል ሚዛኑን ይዟል። ከዚህ በኋላ ትግራይ ውስጥ ያለው የኃይል አሰላለፍ ሁለት ብቻ ነው። በአንድ በኩል የደብረ ጽዮን ቡድን ነው፣ በሌላ በኩል የጌታቸው ቡድን። ሌላ አሰላለፍ የለም። Military የሚባል አሰላለፍ፣ TDF የሚባል አሰላለፍ የለም። ስለዚህ የኃይል ሚዛኑን አይቶ እነ ጀነራል ታደሰ ወረደ ሸብለል ብለው ሊሆን ይችላል። Anyways በስብሰባው ተገኝተዋል። እሱን አልነኩትም ባለኝ መረጃ። ወዲ አሸብርን ግን እና እቺ ሴቷን ጀነራል ዘውዱ የምትባለውን ከጊዜያዊ አስተዳደሩ ማለት ከውክልናቸውን አንስተዋል። እንግዲህ ሌሎቹም ጊዜያዊ አስተዳደር ውስጥ ባይኖሩ እነ ወዲ አንጥሩ ምናምን የሚባሉ፣ የኔ ተማሪ ነው በዚህ አጋጣሚ ወዲ አንጥሩ የሚባለው ነበረ። እነሱንም አባረዋቸዋል የሚል ነው። ይሄ በራሱ ምን ሊፈጥር እንደሚችል አላቅም። አንዱ በእነዚህ በተባረሩት ጀነራሎች የህወሓት ውስጥ ያልገቡትን እነሱ ስራ መስራት ነው። በአጠቃላይ ያለው ነገር ይሄ ነው የሚመስለው። እንግዲህ የትግራይ ሁኔታ ወዴት ይሄዳል የሚለውን በቀጣይ ቀናት ነው የምናየው። የፈረንጅ የነዚህ የአውሮፓ እና የአሜሪካ እንትኖች ገብተዋል ወደ ትግራይ፣ ሁኔታዎች ስላሳሰቡን ነው የመጣነው ብለዋል አምባሳደሮቹ። I think ጥሩ ነው የሚመስለኝ፣ እሱም ጥሩ step ነው። የአውሮፓ አምባሳደሮች፣ የእንግሊዝ፣ የአሜሪካ፣ የምናምን የአውሮፓ ህብረት መሄዳቸው በጣም በጣም ጥሩ ነው። So የሚፈታ ከሆነ በእነሱ መንገድ መሄድ ማን ነው ጥፋተኛ የሚለውንም በአግባቡ እንዲያዩት የፕሪቶሪያ ስምምነትም ምናልባት ግልጽ ነገር ይዞ ይወጣል። ግልጽ። ስለዚህ ያንን ነገርም አብሮ ማየት የሚቻል ይመስለኛል። ግልጽ ነገሮች ወጥተው ከስምምነቱ አንጻር ምንድን ነው አሁን እኔ ግልጽ እንዲሆን ፈልገው በተለይ ከዚህ ከ contested የሚባለው area፣ አወዛጋቢ የሚባለው area እኔ አቋም የለኝም። በጣም ግልጽ እንድትሆኑ እኔ የመሬት አቋም የለኝም። የፖለቲካ እምነቴን ከመሬት ጋር የተያዘውን ነግሬያቸዋለሁ። አዲስ አበባ የኔ ነው እያልኩ፣ የሁሉም ነው እያልኩ ወልቃይት የትግራይ ነው የአማራ ነው፣ ራያ የትግራይ ነው የአማራ ነው፣ ድሬዳዋ የኦሮሞ ነው የሶማሌ ነው የምልበት ምንም አይነት justification የለኝም። የፖለቲካ አቋሜ የሁሉም ኢትዮጵያዊ ነው ብዬ ነው የማምነው። ስለዚህ አስተዳደራዊ ወሰን ሊወሰን ይችላል፣ አስተዳደራዊ ወሰኖች። ከዛ በተረፈ ግን even reorganize ም ሊሆን ይችላል ብዬ ማምናለሁ። ወሰኖች እንደ አስተዳደር አመቺነት ወዘተ ወዘተ እንደሚባለው። ከዛ ውጪ ግን ስምምነትን ስለማከብር እኔ የፕሪቶሪያ ስምምነት ምንድን ነው የሚለው ፌዴራል መንግስቱም ትግራይም ያለው አረዳድ የተለያየ ነው። አራምባና ቆቦ ነው ያለው አረዳድ። እሱን ለማጥበብ እነዚህ ምዕራባውያኑ ቢሰሩ ጥሩ ነው ይመስለኝ፣ ግልጽ አቋማቸውን። ወልቃይት በትግራይ ስር ነው የሚቆይ ይመለሳል ወደ ድሮ ከህገ መንግስቱ ወይስ እሱ አጀንዳ አይደለም? ራያ ወይ ምናምን የሚባለው ይመለሳል ወይስ አጀንዳ አይደለም? ፕሪቶሪያ እሱን አንስቷል ወይ? ይሄ የትግራይ የግዛት አንድነት ምናምን የሚባለው ነገር በስምምነት ውስጥ አለ ወይ? ካለ መፈጸም ነው። በአማራው side ይሄ status quo ante የሚባል የለም እስቲ አምጡ ይላል። እዚህኛው side ደግሞ status quo አለ ይላል። አውሮፓውያኖቹ እርቅ ሰላም የሚፈልጉ ከሆነ፣ አሜሪካኖቹ እርቅ ሰላም የሚፈልጉ ከሆነ አቋማቸውን እነሱን ግልጽ አድርገው የስምምነቱ document እኛ የምንረዳው እንዲህ ነው ብለው የኢትዮጵያ መንግስት ነው ትክክል፣ የአማራ ኃይሎች ናቸው ትክክል፣ የአማራ ክልላዊ መንግስት ወይስ የትግራይ ናቸው ወይ ትክክል ብሎ እሱ ላይ ያለ ጭቅጭቅ ከተፈታ ሁሉም ነገር ይፈታል። ብዙ ነገሮች ይፈታሉ። በጣም ብዙ ነገሮች የታጠሩት የተቋጠሩት እዛ ጋ ነው። So ቋጠሮውን እንዴት ነው የፈታው? ፕሪቶሪያ ላይ ከተነሳ ቋጠሮ እንዴት ተፈታ? ለእኔ የሚያስጨንቀኝ ጥያቄ እሱ ነው። በእርግጥስ ፕሪቶሪያ ላይ ስለነዚህ አወዛጋቢ ቦታዎች contested area እንበላቸው whatever አወዛጋቢ እንበላቸው ድርድር ተካሂዶ ነበረ ወይ? አንድ ድርድር ከተካሄደና ውይይት ከተካሄደበት ምን ተወሰነ? ሁለት እሱም በግልጽ ንገሩን። ፌዴራል መንግስት ሌላ ነው የሚለው፣ የትግራይ ኃይሎች የሚሉት ሌላ ነው፣ የአማራ ኃይሎች የሚሉት ሌላ ነው። ስለዚህ ፈረንጆቹ በእርግጥም real የሆነ የመፍትሄ አካል መሆን ከፈለጉ እዚህ ጋር ያለውን ቁልፍ ቋጠሮ ከፈቱት ሌሎቹ ነገሮች ይበተናል። አይ ስምምነቱ ህገ መንግስቱ restore ይሁን የተባለው፣ ወልቃይት ራያ የሚባል ወደ ትግራይ ይመለስ ነው የተባለው አንድ መልስ ነው። እንደዚህ የሚባል ነገር የለም። ስለ ውስጥ የኢትዮጵያ መሬት ጉዳይ አያገባንም። ስለዚህ የሪፈረንደም ወዘተ ወዘተ ውሳኔ ከሆነ ሌላ ነው። ፕሪቶሪያ ላይ እነዚህ ጉዳዮች ላይ ውይይት አልተካሄደም፣ ንግግር አልተካሄደም፣ ሌላ ነው። ስለዚህ እዚህ ጋር ያለውን ልዩነት መፍታት ከምንም በላይ የቀዳሚ ቀዳሚ ነው ብዬ ነው የማስበው። ይሄንን ለማድረግ ደግሞ በትግራይ ኃይሎችም በፌዴራል መንግስትም በአማራ ኃይሎችም መካከል ውይይት፣ ንግግር ማድረግ ነው። ቢቻል ፌዴራል መንግስቱን ገለል አድርጋችሁ የአማራ ኃይሎችና የትግራይ ኃይሎች ተነጋገሩ፣ መፍትሄ አስቀምጡ። እስቲ የአማራ ኃይሎች የትግራይ ኃይሎች ብትችሉ አስታራቂ win win ተውት። ፌዴራል መንግስት ነው የሚያጣላን፣ ፌዴራል መንግስት ነው የተቆጣጠረው መሬቱ ምናምን የሚለውን ተውትና እሺ ነውም ብላችሁ አስቡና የአማራ ኃይሎች ከትግራይ ኃይሎች ጋር ቁጭ በሉና በወልቃይት ጉዳይ ልንጣላ አይገባም፣ በራያ ጉዳይ ልንጣላ አይገባም። ስለዚህ በእነዚህ ላይ የጋራ መስማማታችን ይሄ ነው። ከትንሽ ጀምሩ እስቲ ውጭ ካለ ከዲያስፖራ ጀምሩ። ዲያስፖራ ያለ አማራ ኃይሎችና የትግራይ ኃይሎች ተገናኙና ፖለቲካ ሊቃን ነው እያልኩ ያለው ተገናኙና በዚህ ነገር ተነጋገሩና አቋማችሁን ንገሩን እስቲ። ከዲያስፖራ ጀምሩ፣ በነፃነት የምታስቡት የሆነ 15 የትግራይ ኃይሎች 15 የአማራ ኃይሎች ምናምን ይሄ prominent የሆኑ ተሰብሰቡና ቁጭ ብላችሁ ተነጋግራችሁ የ30 ሰዎች የጋራ አቋም ብላችሁ አውጡት እስቲ። ከዙን ጀምር፣ ከአሜሪካ ጀምሩ፣ ከዛ ከየ state ኦቹ እንሄዳለን፣ ከዛ ከአውሮፓ እንሄዳለን፣ አፍሪካ ምናምን ብለን ወደ ኢትዮጵያ ደግሞ እንዲመጣ እናደርገዋለን። ስለዚህ ትልቁ መፍትሄ፣ ትልቁ ደንቃራ፣ ትልቁ ቋጠሮ፣ ቋጠሮ ልበለው እንደው ዋና ሀሳቡ ቋጠሮ፣ ትልቁ ቋጠሮ ያለው እነዚህ ጉዳዮች ላይ ነው፣ የወልቃይት ራያ ጉዳይ ላይ። ስለዚህ በዛ ደረጃ መፍትሄ ማምጣት ጠቃሚ ነው ብዬ ነው የማስበው። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።
መኖሪያዎትን ሲገዙ እነዚህን ነገሮች ልብ በሏቸው። በተባለለት ሰዓት የሚያስረክብ ተቋም መሆኑ፣ የግብዓት ውጤት ሲጨምር በእርሶ ላይ ተጨማሪ ክፍያን አለመጠየቁ፣ ግብይቱ በኢትዮጵያ ብር መሆኑ፣ ከምንም በላይ ስራውን በጥራትና በታማኝነት ማስረከቡ። ታዲያ ይህንን ሁሉ የሚሰጦት አንድ ተቋም አለ፣ ቴምር ሪል ስቴት። የንግድ ሱቆች ሽያጭ እየፈለጋችሁ ነው? እንግዲያውስ ሱቅን ከነገበያው ከቴምር ሪል ስቴት ፒያሳ አድዋ 00 ፊት ለፊት 20 ካሬ ንግድ ሱቆችን ለእናንተ ቅድመ ክፍያ ከ900 ሺህ ብር ጀምሮ ጠቅላላ ክፍያው ከ3.9 እስከ 7 ሚሊዮን ብር። 4700 ካሬ ላይ ጥንቅቅ ብሎ ባረፈው የንግድ ሱቃችን ውስጥ በውስጡ አራት ሰፊና ዘመናዊ ሊፍቶች፣ ግዙፍ backup generator፣ ሁለት ወለል የመኪና ማቆሚያ parking፣ በቂ የውሃ ታንከርን ያካተተ ዘመናዊ ሞል ነው። ከዚህ በተጨማሪ በመሃል ከተማ ቸርቸል ጎዳና ከጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ከሸራተን አዲስ፣ ከወዳጅነትና አንድነት ፓርክ፣ ከኢሚግሬሽን በቅርብ ርቀት ላይ የሚገኘው site ኣችን ከባለ ሁለት እስከ ባለ ሶስት መኝታ ከ80 ካሬ እስከ 142 ካሬ አካቶላቸዋል። 10% ብቻ ከፍለው ቀሪውን ዘና ብለው የሚከፍሉበት አማራጭ አለው። 30% ለሚከፍሉ የ25 በመቶን ቅናሽ አድርገናል። የቢሮና የ site ቀጠሮ ለማስያዝ እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ አለኝታዎ። መኖሪያው።